በትዕግስት መጠበቅ። በሕይወት ዘመንህ ጠንካራና የተሟላ ምንም የማይጎድለው ሰው እንድትሆን ከፈለክ እንዴትና ለምን በትዕግስት መጠበቅ እንዳለብህ መማርና ማወቅ ይኖርብሃል። መጠበቅ ተስኗቸው ከብዙ የሕይወት በረከት የጎደሉ እጅግ ብዙ ናቸው። በዚህ ዘመንማ ሁሉም ነገር በጣት ቁጥጥር ስር በመሆኑ የመጠበቅን ምስጢር ለመረዳት ያስቸግራል። መጽሐፈ ምሳሌ ምዕራፍ 27 ቁጥር 18 በለሱን የጠበቀ ፍሬዋን ይበላል፣ ጌታውንም የሚጠብቅ ይከብራል ይለናል። ዋናው ቁም ነገር ያለው መጠበቅ የሚለው ላይ ነው። የእግዚአብሔር ቃል እንዲሁ በሌላ ስፍራ በያዕቆብ ምዕራፍ 1 ቁጥር 4 ላይ ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ሙሉአን ትሆኑ ዘንድ ስራውን ይፈጽማል በማለት ትዕግስት ስለሚያስገኘው ድንቅ ነገር ያሳየናል። መጠበቅ ከባድ መሆኑን ለመረዳት በጉጉት የሚጠባበቁት ነገር ኖሯቸው እየጠበቁ ያሉ ሰዎችን መጠየቅ ይቻላል። ነገ ዓይንህ ይበራልሃል ቢሉት ዛሬን እንዴት አድሬ እንዳለው ዓይነ ስውር፣ እንዲሁም በቅርቡ ሊጋባ ያሰበን ሙሽራ የጋብቻው ቀን እስኪደርስ እንዴት የአይነት ጥበቃ እንደሚያደርግ፣ ወይም ደግሞ ከጭንቅ ለመገላገል በምጥ ላይ ያለችን እርጉዝ የልመናዋን ሲቃ እግዚአብሔር ሰምቶ እስኪመልስ መጠበቅ እንዴት ከባድ እንደሆነ ልትነግረን ትችላለች። እስኪያልፍ ያለፋል ይባል የለ። ብዙ ነገር አሁን እንዲሆን እንፈልጋለን። ወጣ ማለት ግን ትክክለኛው ጊዜ ላይሆን ይችላል። የጀመርከው ነገር በቶሎ እንዲፈጸም ትፈልጋለህ። ሆኖም ግን መጠበቅ ያለብህ ነገር ስላለ ብዙ ጊዜያትና ፈተናዎችን ማለፍ ይኖርብሃል። በጉጉት የምንጠብቃቸውን ነገሮች ከማግኘታችን በፊት ነገሮች መከሰት አለባቸው። ከኢየሱስ ጋር ባለን ሕይወትም እንደዚሁ ነው። እየጠነከርንና እያደግን ነው። እግዚአብሔር በአንተ ላይ በአንቺ ላይ እየሰራ ነው። ምንም ዘላቂ ነገር በአንድ ሌሊት አይከሰትም። እኛንም ለማዘጋጀት እግዚአብሔር የማያቋርጥ ስራውን ይሰራል። ጸልየን መጠበቅን እንማር። በጊዜው እግዚአብሔር ወዳሰበልን ወደ ሕይወታችን ግብ እንደርሳለን። ሳንታክት እንጠብቀው ብቻ። ኃይላችንን እንደ ንስር ያድሰዋል። አንዳንድ ቀኖችማ እጅግ ከባድ ሊሆኑ ይችላሉ፣ ደግሞ ከባድም ናቸው። እግዚአብሔር ግን ሊረዳን ይችላል። እነሆ እሱም በደጅ ነው፣ እርዳኝ እንበለው። እስኪ ራሳችንን ዛሬ እንጠይቅ። መጠበቅ ያቃተን ነገር ምንድን ነው? አንተ መጠበቅ ያቃተህ ምንድን ነው? አንቺ መጠበቅ ያቃተሽ ነገር ምንድን ነው? በችኮላ ምንም ነገር ፈጽሞ አታድርጉ። ወደ እኔ ጩኹ ያለው ጌታ ይመልሳል። ብዙ በመጠበቅ ዝለን እንዳንታክት ያደርጋል። እግዚአብሔር አዋቂ ነው፣ እውቀቱም አይመረመርም። ለምን እንደምንጠብቅ አንዳንድ ጊዜ ላይገባን ይችላል። መልሱንም ላናውቅ እንችላለን። ነገር ግን እግዚአብሔር ያውቃል። በአንተ ሕይወት ላይ እግዚአብሔር ነው የበላይ። በአንቺ ሕይወት ላይ እግዚአብሔር ነው የበላይ። እሱን በመጠበቃችን ደግሞ እንከብራለን። በጌታ በኢየሱስ ክርስቶስ ስም ኃይላችሁ ይታደስ። ቀናችሁ እጅግ ያማረ ብሩህ ተስፋና ጽኑ ዓላማ የምትሰንቁበት፣ እቅዳችሁ የሚሳካበት፣ ደስ ብሏችሁ ወጥታችሁ ደስ ብሏችሁ የምትገቡበት ይሁንላችሁ። ብሩክ ሁኑ። እግዚአብሔር ይባርካችሁ። ተባረኩ።